እባላለሁ። የጎንቻ ሲሶ እነሴ ወረዳ አስተዳደር ጽሕፈት ቤት ኃላፊ ነኝ። ያው እንደምትመለከቱት በዛሬው ዕለት የምናደርገው በህልውና ዘመቻ ለተፈናቀሉ ወገኖቻችን እና በወልዲያ ካምፕ ተጠቅለው ለሚገኙት በጎንቻ ሲሶ እነሴ ወረዳ ከበርካታ ቀበሌዎች እህል ለማሰባሰብ ጥረት አድርገናል። በዚህም በኩንታል ስንዴ 392 ኩንታል፣ በበቆሎ 1750፣ በድምሩ 2142 ኩንታል እህል ለማሰባሰብ ጥረት አድርገናል። አልባሳትም ቢሆን ከህብረተሰቡ የተሰባሰቡ ወደ 21 ኩንታል አልባሳትን አዘጋጅተን በተግባር አሉበት ቦታ ላይ የማህበረሰብ ተወካዮችና የአመራር አካላት ባሉበት እንዲደርስ ያው እንዲህ ጭነን እንገኛለን። እንግዲህ ይህንን በተመለከተ ቀጣይም ቢሆን ህብረተሰቡን በማነቃነቅ በጥሬ ገንዘብም በአይነትም የሚሰባሰበው ድጋፍ ተጠናክሮ ይቀጥላል። ይሄ ድጋፍ ያው ከዚህ ቀደምም ቢሆን እንደምታዩት በተከታታይ ስናደርገው የቆየን ነው። አሁንም ዛሬ ባያችሁት መንገድ ይህንን ያህል ከ2142 ኩንታል በላይ እህል ጭነናል። ቀጣይም አጠናክረን በመቀጠል ለወገኖቻችን ሁልጊዜ የምንደርስና አለኝታ ሆነን ከጀርባ የህልውና ዘመቻውን የምንደግፍ መሆኑን በወረዳው ስም ላረጋግጥላችሁ እፈልጋለሁ ማለት ነው።
ስለሰጡት ቃለ መጠይቅ አመሰግናለሁ።
እነሴ ወረዳ አስተዳዳሪ ነኝ። እንግዲህ በዛሬው ዕለት እንዳያችሁት የጎንቻ ሲሶ እነሴ ወረዳ ህዝብ በወራሪውና ጨፍጫፊው የትግራይ ኃይል ጉዳት ለደረሰባቸው አካባቢዎች ለወገን ደራሽ ወገን ነው በሚል የገቢ ማሰባሰቢያ ስራ ሲሰራ ቆይቶ እንግዲህ በዛሬው ዕለት ወደ ወልዲያ ካምፕ ለተጠለሉ ችግር ለደረሰባቸው ወገኖች ድጋፍ ለማድረግ ከሁሉም የወረዳችን አካባቢዎች 2140 የሚደርስ ኩንታል የሚደርስ እህል ተሰባስቦ ዛሬ እየተጫነ ነው ያለው። እንግዲህ እንደምታዩት አርሶ አደሩ ይሄንን ገንዘብ ሲያሰባስብ እጅግ በጣም ከፍተኛ የሆነ ስሜት ወኔ ነው ያለው። በቀጣይም ድጋፉን አጠናክሮ ለመቀጠል ከአመራሩ ጋር መግባባት ላይ ተደርሷል። እንግዲህ በቀሪ ቀናት ሌላም ችግር የሚያጋጥማቸው የህብረተሰብ ክፍሎች ሲኖሩ እነሱንም ለማገዝ አርሶ አደሩ ከጎናችን መሆኑን አረጋግጧል። ዛሬም በሚደረገው ጉዞ ከእያንዳንዱ ቀበሌ ታዋቂ ሽማግሌዎች፣ የሃይማኖት አባቶች እና በዚህ ድጋፍ ማሰባሰብ ትልቅ አስተዋጽኦ የነበራቸው የህብረተሰብ ክፍሎች አብረው በቦታው ሄደው እንዲያስረክቡ ተደርጓል። እንግዲህ ዛሬ ከዚህ አሸኛኘት ተደርጎላቸዋል። እንግዲህ በሰላም እንዲመጡ በዚህ አጋጣሚ እንመኛለን። እኔም አመሰግናለሁ።